السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈርዶስ ዩቱብ ተከታታዮች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ዝት ይበልልኝ ወዶችዬ ማለት ነው። እና እንዴት ናችሁ? ደግዬ ናችሁ ወይ? አማን ናችሁ ወይ ማለት ነው። እኛ የአረብ ሀገር ሴቶች ምኞታችን በጣም ሰፊ ነው። ከሀገራችን ስንወጣ እኔ ግርም ያደርገኛል። ዛሬ እስቲ እንጨዋወት። ጭውውት ጥሩ ነው። ወላሂ እውነቴ ነው። የሀገራችሁም አሁን እናንተ እስቲ ጥያቄ እንደ ጥያቄም እንደ እንትንም እያልን ማለት ነው። እናንተ አሁን ለምሳሌ ከሀገራችሁ ስትወጡ ምን አልማችሁ ነበር? ምን አቅዳችሁ ነበረ? ሀገራችሁስ የነበራችሁ ሀዋል እንዴት ነበር? የኔ ልንገራችሁ። እኔ ሙፍርዶስ ነኝ። ሀገሬ 2005 ወጣሁ። ከሀገሬ 2005 ወጣሁ። ሀገሬ ላይ ሁኜ የመጀመሪያ ተማርኩ። ከ1 እስከ 8 ተማርኩኝ። ውጭ ለመሄድ ለፋው፣ ደከምኩኝ። በስድስተኛው ተሳካልኝ። አግብቼም ነበር አልሐምዱሊላህ። እዛ መጣሁ ሳውዲ በስድስተኛው ነው አልፌ የመጣሁት እዛ ሀገር ላይ ማለት ነው። እና ተሳካልኝ መጣሁኝ። ሱብሃንአላህ ይገርመኛል። እና ምን ልላችሁ ፈልጌ ነው፣ ምኞታችንን ነው የምላችሁ። እዛ እንሆንና እንግዲህ አሁን ተህርኩኝ እኮ ለጎረቤት ሁላ እኮ ነው። እኔ የሚገርመኝ እኮ ለጎረቤት ሁላ ቃል የምንገባው ነገር ነው። አክስትዬ እንደዚህ እኮ አደርግልሻለሁ፣ እከልዬ እንደዛ አደርግልሻለሁ እኮ፣ የእንትናዬ እናት እንደዛ አደርግልሻለሁ እኮ የምን ነው አደረጋችሁ አደረጋችሁላችሁ። ለራስ ያልሆንኩ እንኳን ለሰው ልሆን። አይ የኔ ነገር። እና ስንወጣ በሰፊው አቅደን፣ በሰፊው አልመን፣ በሰፊው እንትን ብለን እንወጣለን። ስንወጣ እኔ ወጣሁ፣ አይወጣው ተባለ ወጣሁ። አዲስ አበባ ተቀመጥኩ። አመት ተቀምጬ በግድ ባሳር ለስንት ጣሩ ተሳካልኝ ማለት ነው። እና የሰውን ቤት እዚህ ሳይሆን ሳውዲ አረቢያ ብቻ ሳይሆን ኢትዮጵያ አዲስ አበባ አይቻታለሁኝ። አዲስ አበባ ለ3 ወር ሰርቻለሁ ሰው ቤት። ሰው ቤት ተቀጥሬ ለ3 ወር ሰርቻለሁ። በ200፣ በኢትዮጵያ 200 ብር ማለት ነው። 3 ወር ሰርቼ 600 ብር ይዤ ወጣሁ። እና ሰዎቹ ምርጥ ሰዎች ናቸው። ጽዳትም ልጅም አፏዛ መቀየር፣ ምግብ መስራት፣ ማጽዳት ነው የኔ ስራ። ልብስ ማጠብ ነው፣ በእጅ ነው የሚታጠበው። ያን ሁላ ማየቴ ጥሩ ነው። እርግጥ የእኛ ቤተሰብ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ከልጅነታችን ጀምረን ስራ ላይ አትኩረት ይሰጡናል ቤተሰቦቻችን፣ ረጅም እድሜ ይስጣቸው። እኔ ቤተሰቦቼን ካላመሰግን አላልፍም ማለት ነው። በሁሉም ነገር ላይ አስጠንቅቀው ነው ያስተማሩን ስራ ላይ ማለት ነው። የቤት ስራ ላይ የሚሆን በውጭ ስራ ላይ ማለት ነው። እና አልሐምዱሊላህ ወለከ አልሐምድ። እና እዚህ ትመጣ አልሐምዱሊላህ መጣው ተሳካልኝ። ወደ ሳውዲ አረቢያ በረርኩኝ። እዚህ ስመጣ ብዙም አላስቸገረኝም ስራ አልሐምዱሊላህ። የቸገረኝ ነገር ትንሽዬ ቋንቋ ነበር። ወር ከምናምን ነው ቋንቋ የተቸገርኩት፣ 2 ወር በሉት ተቅሪበን። አልሐምዱሊላህ ቋንቋውም ተማርኩ አወኩኝ። በመጣሁ በወር ከ15 ቀኔ መንታ ልጆች ተወለዱ። መንታ ልጆች ተወለዱ። ሱብሃንአላህ የሚያማምሩ ቆንጅዬ እሪምና መሬም ይባላሉ። ቆንጅዬ ስም አላቸው። እኔ የዛ ጊዜ ክርስቲያን ነኝ። እና እነዛ ልጆች እስከ አመት ድረስ ራሴን እየሳኩኝ እንቅልፍ እያጣሁኝ መከራዬን አይቼ አመት በዛ በ700 ብር እንትን አልኩኝ። አመት ስቀመጥ ግን ለእኔ ያረኩት ነገር የለኝም። ሀቂቃ አላህ ለሚወደው እውነት እላችኋለሁ። ምንም ምንም ቤተሰብ ረዳው፣ እዳዬን ከፈልኩኝ የመጣሁበትን ቤተሰብ ረዳው። መጨረሻ ላይ ጠፋሁ። አጠራቀምኳት ያችን ብር አጠራቅሜ ጨምሬ ጠፋሁ ማለት ነው። አልሐምዱሊላህ ያኔ ከሰው የወሰድኩት ተቅሪበን ተጠለብ ስወጣ 1000 ብቻ ይመስለኛል። አዎ ይሄንን ነው። ማንንም ሲጀመር አላስቸገርኩም ሀቂቃ ማለት ነው። ለልብስ ነው ለምናምን ነው እንጂ ማለት ነው። እኔ ልብስ ማንም የገዛልኝ የለም። መጣሁ አልሐምዱሊላህ። እንደዚህ በዘመድ ሊከበብ ዘንድሮ የዛ ጊዜ ዘመድ አለ ግን አላወኳቸውም አልተዋወኳቸውም ነበር የዛ ጊዜ ማለት ነው። ወጣሁ አልሐምዱሊላህ ከጠለባ መሰርቼ ወጣሁ። አይ ህልም ግርም ያደርገኛል እኮ። እኔ ቤተ መንግስት ልገነባ የመጣሁ ሴትዮ ራሴ ተገንብቼ ቁጭ አልኩኝ። መጣሁ ኖርኩ እዚህ ስራ እየሰራሁ ጠለብ ጠፋሁ። ጠለብ በጠፋ እንግዲህ 3 አመት በ3 አመቴ በጠለብ በጠፋው በ3 አመቴ ነው ያገባሁት አወሌን ማለት ነው። የልጄን አባት ፍርዶሴን አባት።
ከዛ ምንም ያረኩት ነገር የለኝም። በነገራችን ላይ አሁንም ቤተሰብ እርዳታ ላይ ነበርኩኝ። ሱብሃንአላህ ግን ልላችሁ የፈለግኩት ነገር መቼም ሳይገባችሁ አይቀርም። እርዳታንም ይሁን ምንንም በልክ አድርጉት። እውነቴን እንደ ሻማ እየቀለጣችሁ ትቀራላችሁ ማለት ነው። ቤተሰብ ምንም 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 እንትን አይላችሁም። አረጋችሁለትም አላረጋችሁለትም ለውጥ የለውም፣ አይለወጥም እሱ። ስለዚህ ምን ልላችሁ ፈልጌ ነው፣ እኔ መጣሁ በ3 አመቴ አገባሁ ወሌን ባገባሁ ወዲያው ትንሽ ሰርተን አልሐምዱሊላህ ያችን ቤት ሸነፈጥን። ከዛ 2 አመት ሊሞላን ሲል ፍርዶሴን ተመካክረን አመጣናት። ሱብሃንአላህ ግን ተመካክረው የፈሱ ፊት አይገማም የሚባል አባባል አለ። እኔ ፍርዶሴን ሳረግዝም ሆነ ስወልድ ደስተኛ ነኝ። ምክንያቱም ሁሉ ነገር ተስማምተንበት ተመካክረንበት ስላረግነው ማለት ነው። አልሐምዱሊላህ ከዛ ወዲህ አላህ ሱብሃነሁ ወተዓላ ባይወፍቀኝም ፍርዶሴን የመሰለ ልጅ ተወልዶልኛል። አሁን እሷ ሁለ ነገሬ ነች፣ አለሜ ነች። ብዛቷ ለእኔ አንዷ 10 ናት የምትመስለኝ። እና ምኞታችሁን በልክ አድርጉ፣ አስተሳሰባችሁን በልክ አድርጉ፣ ለሰው የሚሰጡትንም ነገር በልክ አድርጉ። ወላሂ እውነቴ ነው። ማንም ሆነ ማንም አክስቴ ልጅ በሉት፣ ያጎቴ ልጅ በሉት፣ አባት በሉት፣ ወንድም በሉት፣ አክስት በሉት፣ ማንኛቸውም አልኳችሁ ውዶችዬ፣ እራሳችሁን ስትሆኑ የዛ ጊዜ እራሳችሁ ተምድር ትነሳላችሁ። እኔ አሁን ነጭ ድሃ ነኝ አልሐምዱሊላህ። ከፍርዶሴ ውጭና ከቤቴ ውጭ ምንም ነገር የለኝም። አልሐምዱሊላህ ረብል ዓለሚን፣ አላህ ምስክሬ ነው። እና ለምን ይሄንን ለምንድን ነው የምላችሁ? ለራሳችሁ ኑሩ ነው። ለራሳችሁ ኑሩ። ቤተሰብም የሚረዳበት መንገድ ያለው ራሳችሁን እስቲ ይርዱት፣ እዩት፣ እኔን ማለት ነው። እዩት እዩት እንግዲህ ያፈራሁትን ማለት ነው። ሸበቶና ይሄንን ነው ያፈራሁት። አሁን እኔ ኢትዮጵያ ብሄድ የኢትዮጵያ መልኬ ቆንጅዬ ነኝ ሀቂቃ ማለት ነው። አላህ ለሚወደው ፊቴ ላይ አንዲት ነገር የለችኝም። አሁን ግን ማዳት አፈራሁ አልሐምዱሊላህ። እግሬ ደም ይቋጥራል አልሐምዱሊላህ ረብል ዓለሚን። ፀጉሬ ሙሉ ለሙሉ ነጭ ሆኗል አልሐምዱሊላህ ረብል ዓለሚን። ከስደት ያተረፍኩት ነገር ይሄ ነው። እና አላህ ሱብሓነሁ ወተዓላ ደግሞ ስጦታ ሰጥቶኛል። በምንም የማትተካ በምንም የማትለወጥ ልጄን ፍርዶሴን ሰጥቶኛል። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ለአላህ ሱብሓነሁ ወተዓላ ምስጋና ይድረሰው። አማራሪ አይደለሁም፣ አመስጋኝ ነው ባሪያ መሆን ያለብኝ። ብዙ መከራዎች፣ ብዙ ሀዘኖች ሊያጋጥማችሁ ይችላል። ግን ውዶችዬ እራሳችሁን ሁኑ። ማንም ብትሆን ባላችሁም ይሁን የትዳር አጋራችሁም ይሁን ቤተሰቦቻችሁም ይሁን በልክ ሲሆን ነው ደስ የሚለው ማለት ነው። ከልክ በላይ ከወደዳችኋ፣ ከልክ በላይ ካቀበጣችኋቸው ወላሂ እላችኋለሁ እናንተ ትወርቃላችሁ። የወደቃችሁ ለታ የሚያነሳችሁ የለም። የምሬ ነው። እኔ በሀያቴ የተማርኩት ነገር ቢኖር ይሄ ነው። እኔ ወደኩኝ፣ ሌሎች ተነሱ። ስለዚህ ጥንቃቄ ብናደርግ፣ የሀያታችን ላይ የሚደረገውን ነገር ጥንቃቄ ብናደርግ፣ አግባብ ያለው እርዳታ ብናደርግ፣ ለራሳችን መጀመሪያ ብንረዳ፣ ራሳችንን ከረዳን እኛ ወርቀን አንወርቅም ማለት ነው ውዶች። እና ራሳችሁን እርዱ፣ ራሳችሁን አንሱ። መጀመሪያ ራሳችንን ትናነሳ ነው ጥሩ ለእኛም። እርግጥ ዱንያን የሆነች ዓለም ትታችኋት የምትሄዱት ናቸው። ቤተሰቦቻችሁን ተው ማለት ሳይሆን በአግባቡ ስትረዱ፣ ለባሎቻችሁም ያላችሁ ፍቅርም ይሁን አስተሳሰብ ቢሆን በአግባቡ በልኩ ሲሆን ነው ጥሩ ውዶች። እውነቴ ነው። ሀያት ህይወት ብዙ ነገር ታስተምራችኋለች። ከዛ ከህይወታችሁ ታልተማራችሁ ነገ በምንም ነገር ልትማሩ አትችሉም። የምሬ ነው። በዚህ ነገር ብትማሩበት ብዬ አስባለሁ ውዶች። ካጠፋሁ አፉ በሉኝ። እኔ እውነቴ ነው፣ ወላሂ እውነቴ ነው። 12 ዓመት ማለት ስደት በጣም ከባድ ነው። 2 ዓመት ሀላስ ያኔ ስራ የለም ብላችሁ አስቡት ማለት ነው። 10 ዓመቱን ትበሉት። ነገር ግን ምንም ለውጥ የለም ከነውጥ በቀር። ይሁንና ጤና ስላለኝ አላህን አመሰግነዋለሁ። ነገር ግን ደግሞ መንቃት አለብን፣ አይናችንን መግለጥ አለብን፣ ሁሉ ነገር በአግባቡ ማድረግ አለብን ነው የምላችሁ ውዶችዬ። ታጠፋ አፉ በሉኝ። የፊርዶስን YouTube subscribe፣ share እያደረጋችሁ አበረታቷት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።